Guys፣ እንዴት አላችሁልኝ? ዛሬ ማሳያችሁ በ application እና ስልካችን ላይ ያለውን setting ተጠቅመን PUBG ላይ ወይም ደግሞ ሌሎች game ኦች ላይ lag እንዴት መቀነስ እንችላለን የሚለውን ነው ማሳያችሁ። በመጀመሪያ application ኑን እናወርደው። Application ኑን ለማውረድ Play Store ላይ ትገቡና GFX Tool ብላችሁ ነው የምትሰርቹት። GFX Tool ብላችሁ ስትሰርቹ የሚመጣላችሁ application ወይም ደግሞ ይሄኛውን application ፊት ለፊት ያለውን ይህን application ታወርዱታላችሁ ማለት ነው። የ application ኑ እስከሚወርድ setting ላይ ምን ማስተካከል እንዳለባችሁ ልንገራችሁ። Setting ላይ እንገባለን። ከዛ በኋላ ወደ መጨረሻው ላይ ስትወርዱ እቹት developer option የሚል አለ። ካልበራ on አርጉት። እንዲሁም ደግሞ developer option እንዴት እናብራ የምትሉኝ ሰዎች ካላችሁ ስልካችሁ ላይ about phone ወይ my phone የሚል setting አለ። እሱን ከነካችሁ በኋላ software information የሚለውን ስትነኩ እዚች ጋር build number የምትላለች ወይም እችኛዋ ጫን ብዬ ያሳየኋችሁ እሱን ሰባት ጊዜ ስትነኩት developer option ይከፈትላችኋል። ከዛ በኋላ እዚህ ጋር ይመጣላችኋል ማለት ነው። እሱ ውስጥ ትገባላችሁ። ከዛ መጀመሪያ የምታስተካክሉትን setting ላሳያችሁ። ስልካችሁ smoothly ሆኖ run ማድረግ እንዲችል game ኦችን lag ኦችን ለመቀነስ ነው። ወረድ ስታደርጉ እዚህ ጋር እንደምታዩት graphics driver የሚል አለ። Graphics driver የሚለውን ስትነኩት ከጠፋ ታበሩታላችሁ። ከዛ ትወርዱና የሆነ ግራፊክሱን እንትኑን መጨመር የምትፈልጉትን game ትመርጣላችሁ። ለምሳሌ አሁን እኔ በ PUBG ነው ማሳያችሁ። ለዛ PUBG Mobile የሚለውን እነካና system graphics drive እለዋለሁ ማለት ነው። እንዲሁም ደግሞ በመቀጠል እንወጣለን። ከዛ እዚሁ እንትን ውስጥ developer option ውስጥ ወረድ ስትሉ የምታገኙት setting አለ። Window animation scale የሚል እንዲሁም ደግሞ transition animation scale፣ animation duration scale የሚሉ እነኝህን ሶስት setting ኦች እንነካቸዋለን። የመጀመሪያውን ስንነካው window animation scale የሚለውን ስንነካው animation scale ኡን 0.5 ላይ X ላይ ነው የምናደርገው። ይሄኛውንም እንደዛው እየነካን 0.5 X ላይ እናደርገዋለን ማለት ነው። So ይሄኛው smooth ነቱን ይጨምርልናል የእንትናችንን የ game ኣችንን ማለት ነው። በመቀጠል PUBG ላይ ማድረግ ያለባችሁ ወይም ደግሞ አሁን ያወረድነው application አለ GFX Tool ያልኳችሁ ይሄኛው application ማለት ነው። እዚህ ጋር እናምጣትና እዚህ application ላይ እንዴት አድርጋችሁ ማስተካከል እንደምትችሉ ነው ማሳያችሁ ማለት ነው። እንዲህ ስትገቡ allow ይላችኋል፣ permission ትሰጡታላችሁ ሁሌም እንደምታደርጉት። ከዛ እዚች ጋር አይታችሁት ከሆነ የሆነ የ donation እንትን አለ። እዚህ ጋር ሁለት ላይ ሆኖ ነው የምታገኙት። ወደ ኋላ ትመልሱትና ባዶ ታደርጉታላችሁ። ከዛ ከላይ እዚህ ጋር select game version የሚለው ጋር እንትናችሁን ነው version ኣችሁን ነው የምትመርጡት። አብዛኞቻችን PUBG ተጫዋቾች የምንጫወተው global ኡን ነው። ሌላም version የምትጫወቱ ከሆነ መምረጥ ትችላላችሁ። ከዛ በኋላ እዚህ ጋር resolution የሚል አለ። እሱን default ላይ አድርጉት። ግራፊክስ የሚለውን ደግሞ smooth ላይ ታደርጉታላችሁ። በመቀጠል FPS የሚለው ስልካችሁ run ማድረግ የሚችለውን FPS 120ም ከሆነ እዚህ ጋር ትመጡና ትነኩታላችሁ። የኔ 60 ስለሆነ run ማድረግ የሚችለው 60 ላይ አደርገዋለሁ። ከዛ እነኝህን እንዳለ ይሄኛው disable ይሆናል። ከዛ በኋላ style ኡን colorful ላይ ነው የማደርገው። እኔ የሚመቸኝ PUBG ላይ colorful ስለሆነ ማለት ነው። ከዛ በኋላ rendering quality የሚለው low ላይ ታደርጉታላችሁ። እዚህ ጋር ያሉትን እንዳለ default ላይ እንዳሉ ትተዋቸዋላችሁ ማለት ነው። ዋናው የምንፈልገው እኛ game ኡ smooth ሆኖ እንዲያጫውተን ስለሆነ እችኛዋን high ላይ እንዳለች እንተዋታለን። በመቀጠል እዚህ ጋር save controls የሚለውን enable መሆን አለበት፣ እንዳታጠፉት። ምክንያቱም መጀመሪያ የነበራችሁን setting ኦች ያስቀምጥላችኋል እንትን ሳይልባችሁ ማለት ነው። So እዚህ ጋር ያሉትን ነገሮች ካስተካከላችሁ በኋላ የምታደርጉት ምንድን ነው? እዚህ ጋር accept ትሉታላችሁ መጨረሻው ላይ። So accept የሚለውን እነካዋለን። After you press OK፣ OK ን መንካት እንችላለን። ከዛ በኋላ permission እንሰጠዋለን ማለት ነው። So እንደዚህ ነው የሚያመጣባችሁ። ምን ማለት ነው? ይሄኛው አሁን ላይ ያላችሁ የፋይል እንትን update ነው። ለዛ እሱን update ኡን uninstall ማድረግ አለብን። ለዛ እዚህ ጋር እንመጣና setting ውስጥ እንገባለን ተመልሰን። ከዛ apps የሚለው ጋር እንገባለን። ወረድ እንበልና ፋይል የሚል application እንፈልጋለን። አዎ፣ እችኛዋን application ማለት ነው። ሌላ files my file ምናምን የሚለውን ሳይሆን እችኛዋ files የምትለዋን application ስትነኳት ከላይ ሶስት ሰረዝ አለ በቀኝ በኩል ወይም ደግሞ እናንተ ጋር ከታችም ልታገኙት ትችላላችሁ። እሱን እዚህ ጋር ስትነኩት uninstall updates የሚል አለ። እሱን እንነካዋለን። Uninstall update እናደርገዋለን ማለት ነው። So uninstall update ካደረግነው በኋላ እንደዚህ ይሆናል። እንመጣና ተመልሰን GFX Tool ላይ accept እንለዋለን ማለት ነው። መጀመሪያ check አድርጉ እዚህ ጋር እንትኖቹ እንዳለ setting ኦቹ እኔ እንዳልኳችሁ መሆኑ። ስልካችሁ አሪፍ ነገርም ከሆነ ማስተካከል ትችላላችሁ እዚህ ጋር ያሉትን ነገሮች። So ምናደርገዋለን አሁን accept እንለዋለን። ከዛ OK ስንለው ቅድም አይታችኋላ እንትን ማድረግ አንችልም ነበረ። So አሁን እዚህ ጋር እንመጣና use folder እንለዋለን። ከዛ allow እንለዋለን። ድጋሚ accept ስንለው Go to storage cache and clear storage, go back to permission and give። ይሄኛውን አልፈነዋል፣ ቅድም uninstall ያደረግነው ማለት ነው። I understand ብለነዋል፣ permission ሰጥተነዋል ማለት ነው። So ምን እናደርጋለን? እዚህ ጋር እንመጣና PUBG ላይ ትገባላችሁ። ከዛ በኋላ clear data አይደለም clear cache የሚለው በስተቀኝ በኩል clear cache የሚለውን እንነካዋለን አንድ ጊዜ። Then እንመለሳለን። Run game እንለዋለን ማለት ነው። ይህን ካደረግን በኋላ PUBG ከዚህ በፊት ስንጠቀመው ከነበረው በተሻለ መንገድ smooth ይሆንልናል ማለት ነው። ይህ ማለት አንደኛ MS ኣችሁን fix ያደርግላችኋል። እንትን ያለ ወጣ ገባ ያለ MS አይኖርም። ሲቀጥል ደግሞ የ game ኣችሁን smooth ነት ይጨምረዋል። በ application ም ያስተካከልናቸው setting ኦች እንዲሁም ደግሞ በ normal እንትኖች ያስተካከልናቸውን setting ኦች smooth ነታቸውን ያስተካክልልናል ማለት ነው። እሺ guys፣ አሁን ወደ PUBG ተመልሰናል። So ምን እናደርጋለን? Setting ኦች ላይ የተቀየሩባችሁ ነገሮች ካላችሁ መታችሁ check ታደርጋላችሁ። ለምሳሌ አሁን እዚህ ጋር እንመጣና control setting ላይ check እናደርጋለን። አዎ ተቀይረዋል። እዚህ ጋር እኔ ይችኛዋን disable ነበር ማድረገው፣ እንዲሁም ደግሞ scope mode ኤ hold ላይ ነው። እነኝህ setting ኦች ያው በቃላችሁ ስለምታውቁት እንደነበረ ታስተካክሉታላችሁ፣ ወይም ደግሞ ከኔ እያያችሁ ማስተካከል ትችላላችሁ። እዚህ ጋር peek ጠፍቶብናል። Peek እናበራለን። ከዛ በኋላ እቺን እናበራታለን ማለት ነው። እንዲሁም advanced setting ላይ እንገባና jump and climb በሚለውን separate እናደርገዋለን። እናንተ እንደምትጠቀሙ እንደነበረው ማድረግ ትችላላችሁ። Headshot sound effect ኡን ባጠፋው ደስ ይለኛል፣ ግን content creator ስለሆንኩኝ አላጠፋውም። ወረድ እንበልና የተቀየረ ነገር አዎ TPP ያችን ተቀይሯል። So እሱንም ወደ ነበረበት እንመልሰዋለን። Sprint ኣችንን ደግሞ 95 እናረጋታለን። ይሄኛውን full ነው የምናረገው። በመቀጠል ምን እናረጋለን? እዚህ ጋር auto hit mark የሚለውን location ኑን እናበረዋለን። ሌላ ምን የተቀየረብን ነገር ካለ check ታደርጉና እዚህ ጋር ማስተካከል ትችላላችሁ ማለት ነው። ያ gyroscope ጠፍቶብን ነበረ። እሱን እዚህ ጋር እንመጣለን። Sensitivity ላይ ወረድ ስንል እዚህ ጋር ADS ጠፍቶብናል። ADS ኡን እናበራለን። ከዛ ወረድ እንልና ደግሞ እዚህ ጋር gyroscope ኣችንን always on እናደርገዋለን ማለት ነው። So አሁን setting ኦቻችን ተስተካክለው አልቀዋል። I think አንድ የቀረ እንትን setting አለ እዚች ጋር ያላስተካከልኳት፣ እሷም slide የምታደርገው ነች። እኔ ስለማልጫወት slide ኡን አጠፋዋለሁ። ይሄንንም dynamic holding የሚለውን እናበረዋለን ማለት ነው። በመቀጠል በቃ አልቋል። So አሁን game ኣችን መጀመሪያ ላይ ከነበረው smooth ሆኖ ነው የሚያጫውታችሁ።